السلام عليكم ورحمة الله وبركاته። ውድና የተከበራችሁ የአቡ ፈውዛን ዩቲዩብ ቻናል አድማጭ ተመልካቾች እንደምን አላችሁ? ሰላም ነው ያለው አልሐምዱሊላህ። ሰላም ጤና ይስጥልኝ ብያለሁ ለክርስቲያን ቤተሰቦቼ እንደምን አላችሁ? ሰላም ናችሁ? አለን አለን ብለናል። እንግዲህ ሰላም ጤናችሁ ብዝት ይበልልኝ እያልኩኝ እንግዲህ አቡ ፈውዛን ዩቲዩብ ትንሽ ሰሞኑን ጠፋ ብሏል። እውነት ነው። ያው በእርግጥ ያው ይህች ዓለም ሞልታን ስለማትሞላ አንዳንድ ስራዎች በተለያዩ ምክንያቶች ነው የጠፋሁት። እንግዲህ ኢንሻአላህ ወደፊት ፈጣሪ ፍቃድ አብረን እንሰራለን ማለት ነው። እንግዲህ ዛሬ ይዤላችሁ የመጣሁት መረጃ የሚሆነው በ2017 በኬሚሴና በአካባቢዋ 100 ቅጠል ቆርቆሮ ቤት ለመስራት ስንት ብር ይፈጃል የሚለውን የሂሳብ ስሌት ከአናጺዎች እና ከግንበኞች ጋር በመሆን በጣም ተቀራራቢ የሆነ የሂሳብ ስሌት ሂሳብ አሰርቼ ይዤላችሁ ቀርቤያለሁ ማለት ነው። እንግዲህ 100 ቅጠል ቆርቆሮ ቤት ያው የጭቃ ቤት ማለት ነው። እንደምታዩት ቪዲዮ ላይ ለመስራት ምን ያክል ያስፈልጋል የሚለውን ነው ያቀረብኩላችሁ። እንግዲህ በመጀመሪያ 100 ቅጠል ቆርቆሮ ቤት ለመስራት ምን ያክል ካሬ ያስፈልጋል ለሚለው ከ160 ካሬ እስከ 180 ወይም እስከ 200 ካሬ ካላችሁ በጣም ሊያሰራችሁ ይችላል ማለት ነው። ከ160 ካሬ እስከ 200 ካሬ ማለት ነው ካላችሁ በጣም በቂ የሆነ 100 ቅጠል ቆርቆሮ ቤት መስራት ይቻላል። 100 ቆርቆሮ ቅጠል ቤት እንግዲህ ቢያንስ ሰፋ ሰፋ ያሉ አንድ ሳሎን አንድ መኝታ፣ አሁንም በጎን አንድ ሳሎን አንድ መኝታ፣ እንዲሁም ልክ እንደምትመለከቷት በጎኗ በኩል ደግሞ ሽንት ቤት፣ ሻወር ቤት ምናምን ለውጭ ሰው ማሰራት ይችላል ማለት ነው 100 ቆርቆሮ ቤት። እንዲሁም ደግሞ ውስጥ ለመኝታ ቤቶቹ ለሁለቱም መኝታ ቤቶች ከውስጥ ሻወር ቤት ሰርተን አራት ክፍል ቤት ማለት ነው። ዘጭ ያለ አራት ክፍል ቤት እንዲሁም ከጎኑ ደግሞ ሽንት ቤት፣ ሻወር ቤት ያለው ማሰራት ይችላል ቪዲዮ ላይ እንደምትመለከቱት ማለት ነው። እንግዲህ 200 ካሬ ይህን ቤት ማስቆም ይችላል። ከ160 ካሬ እስከ 200 ካሬ ካላችሁ ባዶ ቦታ ሊያሰራችሁ ይችላል ማለት ነው። እንግዲህ ውድና የተከበራችሁ ቤተሰቦቼ ወደ መረጃዬ ሳልገባ በፊት ምናልባት ቤቱን ማሰራት የምትፈልጉ ካላችሁ፣ እንጨት ምናምን የምትፈልጉ ካላችሁ እንጨት ሻጮች ማውቃቸው ልጆች ስላሉ በቀጥታ ከመሀል ሜዳ ከደብረ ሲና አካባቢ ማለት ነው እዛው ያላችሁበት ድረስ ማስመጣት እንችላለን። ንገርልን ስላሉኝ ነው የምነግራችሁ። የምትፈልጉ ከሆነ ቀጥታ እዛው ያላችሁበት ቦታ ቤታችሁ ወይም ሰፈራችሁ ቀያችሁ መሄድ ይችላል። ስልክ ቁጥር አስቀምጥላችኋለሁ፣ ደውላችሁ ማናገር ትችላላችሁ ማለት ነው። እንግዲህ ይሄን ቪዲዮ ስንሰራ ብዙ ስለደከምን ከእናንተ የሚጠበቀው ምንም ሳይሆን like እና subscribe ብቻ ነው የምፈልገው። በእርግጥ ቪዲዮ ከሰራሁ በጣም ስለቆየሁኝ viral እንዲወጣ እይታ እንዲያገኝ like ኣችሁን እፈልጋለሁኝ ማለት ነው። Like በ like አስደስቱኝ፣ ሌላ ምንም አልፈልግም ማለት ነው። አመሰግናለሁኝ። እንግዲህ በ2017 100 ቅጠል ቆርቆሮ ቤት ለመስራት ምን ምን ያስፈልጋል? በመጀመሪያ ቤቱን ለማቆም ያው እንጨት ያስፈልጋል ማለት ነው። እንግዲህ የእንጨት ዋጋ ዝርዝሮችን ድምሮችን እነግራችኋለሁ። በመጀመሪያ ቀያሽ ያስፈልገናል። ቀያሽ እንግዲህ እስከ 2000 ብር ድረስ ይጠይቀናል። በቀጣይ እንግዲህ ከተቀየሰ በኋላ ያው ቆፋሪ ነው የሚያስፈልገው። ለመቆፈር እንግዲህ 100 ቆርቆሮ ቤት ስንት ያስፈልገናል? ቢያንስ ለቆፋሪው እስከ 5000 ብር ድረስ ያስፈልገናል። ከዛ ቋሚ ወይም ወራጅ ወይም ተሸካሚ የሚባለው እስከ 95 ብር ያስፈልገናል። አንዱ እስከ 350 ብር ድረስ ነው። 33250 ብር ያስፈልጋል። ከዛ ፍልጥ ወይም ጠርብ ያስፈልገናል። እሱ እስከ 800 ፍሬ የአንድ ጠርብ ዋጋ 60 ብር ነው። በ800 ስናባዛ 24000 ብር አካባቢ ይጠይቃል። ሌላ የግድግዳ ማገር 130 ፍሬ አንዱ 110 ብር ነው የሚሸጠው። እንግዲህ 130 ፍሬ ለመግዛት 14300 ብር ያስፈልገናል። ሌላ የጭቃ ማገር 130 ፍሬ ያስፈልጋል። እንግዲህ አንዱ 55 ብር ነው የሚሸጠው እኛ አካባቢ። 130ውን ለመግዛት 7150 ያስፈልገናል። ሌላ የቆርቆሮ ማገር እስከ 50 ፍሬ ያስፈልጋል። አንዱ 180 ብር ነው። 50ውን ለመግዛት እስከ 9000 ብር ያስፈልገናል። ሌላ እንግዲህ ቆርቆሮ ነው። ቆርቆሮ እጅግ በጣም አይነት አላቸው። እኔ በጣም ጥሩ የሚባል ቆንጆ የሚባል ባለጠላ ኮምፒውተር ጽሁፍ የሚባለውን ቆርቆሮ እሱን ነው ሂሳብ ውስጥ ያስገባሁት። እሱ እስከ 650 ብር ይሸጣል። 100 ቅጠል ቆርቆሮ ከሆነ እንግዲህ 65 ሺህ ብር ይጠይቀናል ማለት ነው። ሌላ እንግዲህ የቆርቆሮ ሚስማር እስከ 5 ካርቶን ያስፈልገናል። አንዱ እስከ 800 ብር ሲሆን እንግዲህ አምስቱን ለመግዛት እስከ 4000 ብር ያስፈልገናል። ሌላ የእንጨት ሚስማር 13 ካርቶን ያስፈልጋል።
አንዱ እንግዲህ እስከ 900 ብር ድረስ ይሸጣል። እንደ አካባቢ ቢለያይም 13ቱን ለመግዛት 11,700 ብር ይጠይቀናል። ሌላ ከፈፍ ባለ 18 ሳንቲሜትር ከላይ ለንፋስ እንዳይገነጥለው ከፈፍ የሚባል ጣውላ ማለት ነው ይመታል። እስከ 17 ፍሬ ያስፈልገናል። 17 አንዱ 550 ብር የሚሸጠው 17 ጣውላ ወይም ከፈፍ ለመግዛት 9350 ብር ያስፈልገናል። ሌላ ቦንዳ ነው እንግዲህ ከላይ ማሰሪያ ቦንዳ ቋሚ ምናምኑን ከላይኛው እንጨት ጋር ለማገናኘት በቦንዳ ይመታል። ቦንዳ 5 ኪሎ ያስፈልጋል። አንዱ 200 ብር ሲሆን 5 ኪሎ 1000 ብር ይመጣል። ሌላው የበረንዳ ቋሚ የሚባል ነገር አለ። የበረንዳ ቋሚ ብረት ማለት ነው። በዚህ ቪዲዮ ላይ እንዳያችሁት የበረንዳ ቋሚ የሚባል ነገር አለ። ብረቱ ማለት ነው። እንጨት ከማቆም እሱ የተሻለ ስለሆነ ብረቱን ቢያንስ አንድ 5 ፍሬ ያስፈልገናል ለዚህ ቤት። አምስቱ እንግዲህ አንዱ አሁን ላይ እስከ 5000 ብር ይሸጣል። አምስቱ ከሆነ 25,000 ብር ያስፈልገናል ማለት ነው። ይሄ ብረት ይሄ ጥቁሩ የምታዩት ብረት ማለት ነው። ቋሚ የሚባለው ይሄ ነው፣ ጥቁሩ ብረቱ ነው። እሺ በቀጣይ ደግሞ እንግዲህ ባለሙያ ነው። ባለሙያ አናጺ እንግዲህ እንደ ቦታው ቢለያይም እኛ አካባቢ እስከ 350 ብር ነው አንድ ቆርቆሮ የሚሰሩት ማለት ነው። አንድ ቆርቆሮ ሂሳባቸው ማለት ነው። 100 ቆርቆሮ ከሆነ እስከ 35,000 ብር ያስፈልገናል ማለት ነው። በ350 ስናባዛው እንግዲህ ውድና የተከበራችሁ የቻናል ቤተሰቦች 100 ቆርቆሮ ቤት ለማቆም 100 ቆርቆሮ ቤት ቆርቆሮ ሚስማሩን፣ እንጨቱን፣ ባለሙያውን፣ ሁሉን ነገሩ ይህን ብረቱን ችሎ ከዚህ ከምታዩት ከውሃ ልክ ውጭ ማለት ነው ስንት ይበቃል ለምትሉ እስከ 245,750 ብር ድረስ ያስፈልገናል ማለት ነው። ወይም እስከ 250 ሺህ ብር ማለት ትችላላችሁ። ይበቃናል። 250 ሺህ ብር ካለ ኬሚሴና በአካባቢው 100 ቆርቆሮ ቤት ለማቆም ያስችለናል ማለት ነው። እንግዲህ በዚህ ቪዲዮ ውስጥ እንግዲህ ቤቱን ለማቆም ስንት ያስፈልጋል የሚለውን ማግኘት ትችላላችሁ። ውሃ ልክ ለመስራት ስንት ነው የሚለውን ማወቅ ትችላላችሁ። ሊሾ ውስጡን ለማድረግ እንዲሁም ለመምረግ እንዲሁም ለመግረፍ ስንት ይበቃናል 100 ቆርቆሮ ቤት የሚለውን ሙሉ ዝርዝሩ ነው እዚህ ቪዲዮ ውስጥ ያካተትኩት። በትዕግስት ተከታተሉኝ ማለት ነው። እንግዲህ 100 ቅጠል ቆርቆሮ ቤቱን እንደዚህ ሂሳቡን ሰርተን ካቆምን ከጨረስን በኋላ ቤቱ ከቆሙ በኋላ ቀጣይ ምንድን ነው የሚጠብቀን? ቤቱን ገረገንቲ አስሞልተን ውሃ ልክ ማሰር ነው ማለት ነው። እንግዲህ ገረገንቲ ለመሙላት ስንት ብር ይፈልጋል፣ ውሃ ልክ ለማሰር ስንት ይፈልጋል የሚለውን ደግሞ በቀጣይ እንመለከታለን ማለት ነው። እንግዲህ 100 ቅጠል ቆርቆሮ ቤት ውስጡ ገረገንቲ ለመሙላት ቢያንስ በ10 ጎማ ሲኖትራክ መኪና እስከ 6 ቢያጆ ያስፈልገናል ማለት ነው። አንድ ቢያጆ እንግዲህ እኛ አካባቢ እስከ 4300 እስከ 4500 ድረስ ነው። እንግዲህ ስድስቱን ስናባዛው ከ25800 አካባቢ ይመጣል። እንግዲህ እሱን የሚያስገባ ባለሙያ አንዱ እስከ አንዱን መኪና እስከ 2000 ብር ነው የሚያስገቡት። ስድስት ሲሆን 12,000 ብር የሚያስገቡ ገረገንቲውን ማለት ነው። እንግዲህ ገረገንቲውን ለመሙላት ስንት ብር ያስፈልገናል? 37,800 ብር አካባቢ ይጠይቀናል ማለት ነው። ቀጣይ ከገረገንቲ ከተሞላ በኋላ ምንድነው ውሃ ልክ ይታሰራል ማለት ነው። ውሃ ልክ ለማሰር ምን ምን ያስፈልጋል? የውሃ ልክ ድንጋይ፣ ደቦል የሚባል ድንጋይ አለ የተከሰከሰ ማለት ነው። አሸዋ ያስፈልጋል፣ ሲሚንቶ እንዲሁም ባለሙያ ያስፈልገናል ማለት ነው። የውሃ ልክ ድንጋይ እንግዲህ በስድስት ጎማ እቺ ገልባጭ መኪና እሷ እንግዲህ በስንት 5 ቢያጆ ያስፈልገናል። 5 ቢያጆ ያስፈልጋል። አንዱ እስከ 5000 ብር ድረስ ነው። አንድ ቢያጆ ድንጋይ በኬሚሴና አካባቢው አምስት መኪና ሲሆን 25,000 ብር ድንጋይ ይጠይቀናል። ደቦል ይሄ የተከሰከሰ ድንጋይ 2 ቢያጆ ያስፈልገናል። በስድስት ጎማ መኪና በገልባጭ ማለት ነው። አንዱ እስከ 2800 ነው። እሺ ሁለት ሲሆን 5600 ብር ያስፈልገናል። ሌላው ደግሞ አሸዋ ነው። አሸዋ እስከ 2 ቢያጆ ያስፈልገናል። በስድስት ጎማ መኪና አንድ ቢያጆ አሸዋ 4500 ነው እኛ አካባቢ። ይሄ ነገር ብዙ ጊዜ comment ላይ አይቼዋለሁኝ። እኛ አካባቢ በጣም ውድ ነው እያላችሁ ብዙ comment አይቻለሁ። እንግዲህ እኛ አካባቢ ያው ቦርከና አለ ነው የምንለው ስላለ ይመስለኛል። ቦርከና ወንዝ ነገሮች ስላሉ እንደዛ ነው። 4500 ነው በኬሚሴና በአካባቢው እስከ 5000 ከፍተኛ ዋጋው እንደዛ ነው የሚሆነው። 5000 ብንይዘው ራሱ ሁለት ቢያጆ አሸዋ 10,000 ብር ነው የሚመጣው ማለት ነው። ሌላ ሲሚንቶ 20 ኩንታል ያስፈልገናል። ሲሚንቶ እንግዲህ አሁን ላይ በጣም እየቀነሰ ይገኛል። ውድና የተከበራችሁ ቤተሰቦቼ እጅግ በጣም እየቀነሰ ይገኛል። ቶሎ ባትገዙ ተመራጭ ነው። ወይም ደግሞ ብሎኬት ቤት ፎቅ ለመስራት ያሰባችሁ ትንሽ ብትዘገዩም አሪፍ የሚሆን ይመስለኛል። አሁን ላይ እንግዲህ ሲሚንቶ ዳንጎቴ በሚለው ሂሳብ ነው የሰራሁት። አንደኛው እስከ 1750 ነው።
አሁን ላይ ማለት ነው። መቀነሱ አይቀርም ይባላል። 2000 ብር 2200 ሲሸጥ የነበረ ሲሚንቶ ነው። የሲሚንቶ አሁን ላይ 750 ነው። ይቀንሳል ተብሎ ይገመታል። ሌሎችማ በጣም ወርደዋል ማለት ይቻላል። ስለ ሲሚንቶ መረጃ ቀጣይ ቪዲዮ ላይ ሰራላችኋለሁኝ። አሁን ዳንጎቴ የሚባለው እስከ 1750 ነው። 20 ኩንታል ያስፈልገናል ውሃ ልክ ለማሰር። የዚህ ሂሳብ እስከ 35 ሺህ ብር ያስፈልጋል። ሌላው ባለሙያ እስከ 20 ሺህ ብር ይጠይቀናል። 100 ቅጠል ቆርቆሮ ቤት ውሃ ልኩን ለማሰር እስከ 20 ሺህ ብር ይጠይቀናል። አጠቃላይ እንግዲህ ድምሩ ስንት ይበቃናል? ውሃ ልኩን ለማሰር 94,600 ብር ያስፈልገናል ማለት ነው። እንግዲህ በቀጣይ ገረገንቲ ከተሞላ ውሃ ልክ ከታሰረ ማለት ነው ምንድነው ቀጣዩ ሊሾ ውስጡን ሊሾ ማሰር ይሆናል ማለት ነው። እንግዲህ ሊሾ ለማሰር ደግሞ አሸዋና ሲሚንቶ እንዲሁም ደቃቅ ድንጋይ ደቦል ያስፈልጋል። እንዲሁም ባለሙያ ነው የሚያስፈልገው። አሸዋ ሁለት ቢያጆ ያስፈልጋል። በትንሿ በስድስት ጎማ መኪና ሁለት ቢያጆ አንዱ 5000 ብር ብለናል። ሁለቱ ሲሆን 10,000። ሲሚንቶ እስከ 25 ኩንታል ድረስ ያስፈልገናል። አንዱ 750 ብያቸዋለሁኝ ዳንጎቴ የሚባለው እሺ 25ቱ ሲሆን 43,750 ብር ያስፈልገናል። ሌላው ደቃቅ ድንጋይ ነው። ሁለት ቢያጆ ያስፈልጋል በስድስት ጎማ መኪና እሱ እስከ 2800 ብር ብንይዘው 5600 ይመጣል። ባለሙያ በአማካኝ እስከ 18,000 ብር እስከ 18,000 እስከ 20,000 ብር ድረስ ሊሾ ያደርጋል ማለት ነው። እንደምታዩት በረንዳና ውስጡን ማለት ነው። እንግዲህ ሊሾ ለማሰር 100 ቆርቆሮ ቤት ስንት ይፈጅብናል? 76,350 ብር እስከ 80,000 ብር ብታወጡ በኬሚሴና በአካባቢ 100 ቆርቆሮ ቤት ሊሾ ውስጡን ማሳሰር ትችላላችሁ ማለት ነው። በቀጣይ የምናየው ደግሞ የቤቱን በርና መስኮት ሁለት በርና ሶስት መስኮት ለመግጠም ስንት ይፈጃል የሚለውን ነው። እንግዲህ ይህን የምታዩት ቤት በጣም የሚያምሩ ዘመናዊ imitation የሆኑ በሮች ናቸው የተገጠሙለት። እነዚህ በሮች እንግዲህ አሁን ላይ ስንት እየተሸጡ ይገኛል የሚለውን አንድ በር 17 ሺህ ብር ነው። Imitation በር ባለመስታወት ማለት ነው። ወፍራሙ ላሜራ በአንደኛው 17 ሺህ ብር ነው የሚሸጠው። ሁለት በር ካረግን 34 ሺህ፣ አንዱ 17 ሺህ ስለሆነ ሁለት በር ነው ይሄ ቤት የተገጠመለት። ሁለቱ በር 34 ሺህ ይመጣል። መስኮቱ እንደዚሁ የእሱ አይነት ተመሳሳይ ባለ መስኮት imitation መስኮት ነው። 8 ሺህ ነው አንድ መስኮት፣ ሶስት ተገጥሞለታል። ይሄ ቤት እንደምታዩት ሶስቱ ስንት ይመጣል? 24 ሺህ ብር ይመጣል። መቃን የሚባል ደግሞ ይሄን ለመግጠም ወፋፍራም መቃን ያስፈልጋል። እስከ ስንት ፍሬ? 12 ፍሬ ያስፈልገናል። አንዱ 1,000 ብር ነው አሁን ላይ ባለው ዋጋ። 12 ሲሆን 12 ሺህ ብር ያስፈልገናል። ባለሙያ ገጣሚ እስከ 2500 3000 ብር ድረስ ይገኛል። እንግዲህ ይህን በርና መስኮትን ለመግጠም ስንት ብር ያስፈልገናል? እስከ 75 ሺህ ብር አካባቢ ያስፈልገናል ማለት ነው። እስከ 75 ሺህ ብር በርና መስኮት ለመግጠም ያስችለናል። እንግዲህ በቀጣይ ምንድን ነው ቤቱን ውስጡና ውጩን ለመምረግ ስንት ብር ያስፈልጋል የሚለውን ሂሳብ ነው የምንሰራው። እንግዲህ ቤቱን ውስጡና ውጩን ለመምረግ አንደኛ አፈርና ጭድ ነው የሚያስፈልገው፣ ሌላ ባለሙያ ነው የሚያስፈልገን። አፈር በ10 ጎማ መኪና ሲኖትራክ በሚባለው አራት ቢያጆ ያስፈልገናል። እንግዲህ አፈሩን በአብዛኛው ለምትቸገሩ ሰዎች ምናልባት ሽንት ቤት ስትቆፍሩ ያን አፈር መጠቀም ትችላላችሁ። ለዚህ ቤት ሁለት ጥቅም አለው። አፈሩን ለመምረግ ትጠቀሙበታላችሁ። ሁለተኛ ሽንት ቤቱን ያው በእግር መንገድ ሰራችሁ ማለት ነው። አፈሩን የት ላድርገው ምናምን ብላችሁ አትቸገሩም። ወይም ደግሞ ከተመረገ በኋላ ሽንት ቤት ብታስቆፍሩ ያን አፈር ከጥቅም ውጭ ነው ለእናንተ የሚሆነው ማለት ነው። ግን ቤቱን ስታቆሙ ሽንት ቤቱን ታያይዛችሁ ብትጀምሩት የከዛ የሚወጣው አፈር ለቤቱ ለመምረጊያ ያው ግብአት ይሆናል ማለት ነው እና ተጠቃሚ ትሆናላችሁ። ይሄን ብታደርጉ አሪፍ ነው የሚል ሀሳብ አለኝ ማለት ነው። እና በ10 ጎማ ገልባጭ መኪና አራት ቢያጆ ያስፈልጋል። አንድ ቢያጆ አፈር እስከ 6500 ነው። አራት ስናደርግ 26,000 ብር አካባቢ ይመጣል። ጭድ እንግዲህ እስከ 30,000 ብር አካባቢ ድረስ ያስፈልገናል። ጭድ ባለሙያ እስከ 60,000 ብር ድረስ ይጠይቀናል። ባለሙያ ቤቱን ለመምረግ ሙሉ ኮንትራት ነው የሚሰጠው ማለት ነው። 60,000 ብር ሲጠይቀን መጀመሪያ አፈሩን ይበጠብጣል፣ ይገለብጣል። ድጋሚ ካስፈልገው አሁን ሁለተኛ ይገለብጣል፣ ያስገባል። ከዛ ውስጡንም ይመርግና እስከሚደርቅ ጠብቆ ውጩንም ይመርጋል። አሁን በጥብጦ ይሄን ለማድረግ እስከ 60,000 ብር ድረስ ይጠይቀናል ማለት ነው። እንግዲህ 100 ቅጠል ቆርቆሮ ቤት ውስጡን ውጩን ለመምረግ እስከ ባለሙያ እስከ ጭድ ስንት ያስፈልገናል? 116,000 ብር አካባቢ ያስፈልገናል ማለት ነው። በቀጣይ እንግዲህ የምናየው ቤቱን ለመግረፍ ነው ማለት ነው የምንሄደው። ቤቱ ከተመረገ በኋላ ግርፍ ነው። ግርፍ ለመግረፍ አሸዋ ያስፈልጋል፣ ሲሚንቶ፣ እንዲሁም የግርፍ ሽቦ ሚስማር እንዲሁም ባለሙያ ያስፈልገናል። እንግዲህ አሸዋስ በስድስት ጎማ መኪና እስከ 3 ቢያጆ ያስፈልጋል። አንዱ እስከ 5000 ነው፣ እስከ 15,000 ብር ያስፈልጋል አሸዋ። ሲሚንቶ ወደ 40 ኩንታል ይፈልጋል። ሽምብራ ግርፍም በረራ ግርፍም ለመግረፍ ሁለቱንም አይነት ግርፍ ለመግረፍ እስከ 40 ኩንታል ድረስ ያስፈልገናል። አንዱ 750 ሲሆን እስከ 70,000 ብር አካባቢ ያስፈልገናል ማለት ነው። ግርፍ ሽቦ እስከ 5 ጥቅል ያስፈልጋል። የግርፍ ሽቦ አምስቱ አንዱ እስከ 1000 ብር አካባቢ ነው። አምስት ሲሆን እስከ 5000 ብር። ሚስማር እስከ 20 ካርቶን ያስፈልጋል። አንዱ 850 ነው ማለት ነው። እንግዲህ 20ውን ስናባዛው 850 17,000 ይመጣል ማለት ነው። ባለሙያ እስከ 35,000 ብር፣ በረራ ግርፍ ሽምብራ ግርፍ ለመግረፍ እስከ 35,000 ብር 100 ቅጠል ቆርቆሮ ቤት ኮንትራት ይይዛል ማለት ነው። እንግዲህ ውድና የተከበራችሁ ቤተሰቦቼ ሽምብራ ግርፉ 100 ቆርቆሮ ቤት ለመግረፍ ስንት ብር ያስፈልጋል? 130,500 ብር ድረስ ያስፈልገናል ማለት ነው። እንግዲህ ቤቱን ከመሰረት ጀምረን እስከሚቆምበት ድረስ ያለውን የሂሳብ ዝርዝር በሙሉ ሰርተናል። እንግዲህ ይህን ዝርዝር ስንሰራ አንዳንድ ጥቃቅን ወጪዎች ሊኖሩ ስለሚችሉ አንዳንድ እቃዎችን ለማጋዝ ሲሚንቶ አሁን ሲገዛ የመኪና አለ፣ የወዛደር አለ፣ ምን አለ፣ የተለያየ ነገር የባለሙያ ጥቃቅን ያልተጻፉ ነገሮች እንኳን ካሉ እንግዲህ ለመቶ ቆርቆሮ ቤት እስከ 100,000 ብር ያልተጻፉ ወይም ሊያስፈልጉ ይችላሉ ተጨማሪ ሂሳብ ብዬ እስከ 100,000 ብር ይዤለታለሁ ተጨማሪ ሂሳብ ማለት ነው። እዚህ ውስጥ እንግዲህ ይሄንን ጨምሬ 100 ቅጠል ቆርቆሮ ቤት ከመሰረቱ እስከ finishing ኡ ወይም እስከ ተመርጎ እስከሚገረፍበት ያለው እስከሚደርስ ድረስ ስንት ብር ያስወጣል ብለን ስንደምረው 835,700 ብር ድረስ ያስፈልገናል ማለት ነው። 835,700 ብር ድረስ ያስፈልገናል ማለት ነው። ውድና የተከበራችሁ በፎዛን YouTube channel ተመልካች እንግዲህ ይህን ሂሳብ ለመስራት በጣም እጅግ ብዙ ስለደከምን እንግዲህ ቪዲዮ ከተመቻችሁ like አድርጉት። ለቻናላችን አዲስ ከሆናችሁ subscribe አድርጉ። በሌላ ቪዲዮ እንድሰራላችሁ የምትፈልጉት ነገር ካለ በ comment አስቀምጡልኝ። ሌላ ቪዲዮ እስከምንገናኝ ድረስ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ብያለሁ።